أهلا يا رمضان ሰበቤ ለመዳን أهلا يا رمضان።
የተወዳችሁ እንግዶቻችን፣ እንግዲህ ዛሬ በልዩነት መካከላችን የተገኙትን ክብር ከንቲባውን እዚህ መጥተው እንኳን ለ1446ኛው ዓመተ ሂጅራ አደረሳችሁ የሚል መልእክት እንዲያስተላልፉ በታላቅ አክብሮት ጋብዛለሁ። ሸኙልኝ።
شعب المسلمين ሕይወት በቁርአን ሲያምር ሲዋብ እንዴት ያስቀናል ያለም ድባብ። يا رمضان ሰላም መርሐባ شعب المسلمين رحب ሕይወት በቁርአን ሰበቤ ለመዳን أهلا يا رمضان።
الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهد الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. أما بعد، السلام عليكم ورحمة الله وبركاته። የተከበሩ የእስልምና ጉዳዮች ተወካይ ኡስታዳችን አብደላ፣ ክብርት እህታችን በመካከላችን ትገኛለች፣ ፈትሒያ አደን የድሬዳዋ አስተዳደር ምክር ቤት አፈ ጉባኤ፣ እንዲሁም ምክትል አፈ ጉባኤ እህቴ ወይዘሮ ከሪማ አሊ፣ እንዲሁም የተከበሩ የዚህ ምርኩዝ ዋና ዳይሬክተር አቶ አዩብ ወይም ኡስታዝ አዩብ አደም፣ የተከበራችሁ ዑለማዎቻችን፣ መሻይኾቻችን፣ እንዲሁም በመካከላችን ሁላችንም በተለይ ይሄንን መርኩዝ 30 ቀለማት 6 ቀን የሚለውን ፕሮግራም ድሬዳዋ መርጣችሁ እዚህ ለማዘጋጀት ለመጣችሁ እናንተ ብቻ ሳይሆን ከጎረቤት ወንድሞቻችንም የአሚር ከተማ የሆነችው ከሐረሪም እንኳን በሰላም መጣችሁ ለማለት እወዳለሁ። እውነት ለመነጋገር ድሬዳዋ የበረሃ ንግስት እንደመሆኗ መጠን በረሃነቷ ብቻ ሳይሆን ክቡር ጠቅላይ ሚኒስቴራችን ፈጣሪ እድሜና ጤና ይስጣቸውና ከበረሃዋ ንግስት ትንሿ ኢትዮጵያ ብትባል ብሎ ስም ስለሰየሙላት፣ ይሄ የተባለባት ከተማዋ የሰላም የፍቅር፣ ሁሉም ተቻችሎ እምነቱን የሚያከብርባት፣ ማህበረሰቡ ተዋዶ እርስ በእርስ የሚረዳድባት ከተማም እንደመሆኑ መጠን ምርኩዝ እንግዲህ ይሄንን ፕሮግራም የረመዳን 30 ቀናትና ስድስት ቀለማቶችን ብሎ ፕሮግራሞችን መጀመሩ እኛም እንደ ወንድሞቻችን እንደ ሙስሊም ማህበረሰባችን እንዲህ አይነት ፕሮግራሞች በስፋት መኖራቸው በተለይ በዳዕዋ ላይ በተለያዩ entertainment ላይና ማህበረሰብን ከማገዝ ጋር ተያይዞ ትውልድ እንዳይበላሽ ሌሎች በተለያዩ ነገሮች ትውልድ ከመንገድ እየወጡ የራሳቸውን መስመር ዒባዳ ለቆ ወደ ሌላ የሚቀላቀሉበት ሁሉም ፉክክር ውስጥ የገባበት ሳይሆን እስልምና ከጥንት መሰረቱ የኢትዮጵያ አላህ የባረካት ሀገር ናት። የቢላሉል ሐበሺ መጀመሪያ ሂጅራ የተደረገችባት ሀገር፣ ኢስላም በማህበረሰብ በተለይ በመካ መዲና የራሳቸውን እምነት ማስፋፋት ሲያቅታቸው اذهبوا إلى أرض الحبش ብሎ ነቢያችን عليه الصلاة والسلام እዛ ላይ إمام عادل አለ ሁሉንም በእኩል የሚያይ ብሎ የላከባት ከተማ ስለሆነ በዛ ልክ ደግሞ ግን እስልምና ሰላም መሆናችንና ለሌሎች ስጋት ሳይሆን ጸጋ መሆናችንን በአግባቡ እያስተማርን እንዳልሆነ ደግሞ ብዙ ክፍተቶች አሉ። ሁሉም በዚህ ዘመን አይታችሁ ከሆነ ወደ አዱኛ ነው ሁሉም እየሮጠ ያለው። ነገ ለትውልድ ለወንድሞቻችን ምን እናስተላልፋለን ብሎ የሚያስቀምጡት አላህ ኒዕማ ሰጥቷቸው ወይም ውስጣቸውን ፍርሃት አስቀምጦ ነገ የአኽራ ቤታቸውን ለማሳመር ሁሉም በዛ መልክ መስራት አለብን የሚል ነገር አለኝ። ከዛ ውጪ ሁላችንም ረመዳን ጾም ነው እየመጣ ያለው። ረመዳን ጾም ደግሞ የራህመት ወር ነው፣ አጠቃላይ ይታወቃል። ሁላችንም ኢባዳ የዘራነውን ነገር የምንተሳሰብበትና ሁሉም አጅራችንን፣ ጸሎታችንን፣ ስራችንን የምንሸምትበት፣ ለነገ አኽራ ቤታችንም ደግሞ ግን የተሻለ ነገር የምናሳርፍበት ስለሆነ በዛ ላይ ከሻዕባን ወር ጀምሮ ያው እንደ ሙስሊም ብዙ ነገሮች በጎ አድራጎት ስራዎች መስጠት መስራትም ስለሚጠብቅ አሁንም ቢሆንም ሁሉም እንዲሁ አምረን ለብሰን፣ ሙስሊም በባህሪው እየሰተረ ነው የሚሄደው። ችግሩን ሁሉ ደብቆ ነው የሚሄደው። እንደ ሌላ ወጥቶ ችግር አለብኝ አይልም። ሁሉም ሰው ለብሶ ሲሄድ፣ ሒጃብ አርግታ ስትሄድ፣ ወይም ወንድሜ ጀለቢያ አርግቶ ሲሄድ፣ መስጊድ ሲገባ፣ ኢባዳ ሲያደርግ፣ አንዳንዱ ከፈጣሪ ጋራ ነው የሚያላቅሰው። ቤት ውስጥ አላህና እሱ ብቻ ነው የሚያውቀው። እነዚህም ማህበረሰብ መጠየቅ ያስፈልጋል። የቲሞች አሉ፣ ልጆች አሉ። የበረካ ወር ነው። ሁላችንም ደግሞ እነዚህ ምንም ቤታቸው ውስጥ ሳይጫጨስ ሳይሆን ቤታቸው እኛ የምንበላቸው ነገር እየተጋራን እያካፈል በጋራ እነሱንም ጭምር እያገዝን ምንም እንዳይሰማቸው ማድረግ ያስፈልጋል። ትላንት ከኛ ጋር የነበሩ ዛሬ ደግሞ ወደ አኽራ ፊታቸው አላህ ፊት ቆሞ ስራቸውን የሚጠባበቁበት፣ እኛም ተከታይ መሆናችንን ደግሞ አውቀን ሁላችንም የምንሰራቸውን ስራ ሰውን ለማስደሰት ወይም ሰው እንዲያይን ሳይሆን ለአላህ ፊት ብለን የምንሰራቸው ነገሮች በዛ መልክ ብንሰራቸው የተሻለ ነው የሚል ነገር አለኝ። ጾም ሲመጣ ሁሉም ተቻችሎ ተከባብሮ ኑሮ ሁሉም በደስታ ማሳለፍ ስላለበት ምርኩዝ በተለይ ፕሮግራሞቹም በጣም ብዙ ነገሮችን ነው እየሰራ ያለው። በተለይ ከዚህ ከእስልምና ጋር ተያይዞ ጸጋ መሆኑን የራሱ የእስልምና ቁርአንና ሐዲሶች ሸሪዓ ናቸው፣ ህግ ናቸው። እያንዳንዱ ነገር የትኛውም ፕሮፌሰር ዶክተሮች የሚያነቡትና search የሚያደርጉት እያንዳንዱ አይታችሁ ከሆነ ከፈጣሪ ቃል የወረዱ ነገሮች ናቸው። ከዛ ውጪ ምንም ነገር ያለበት ሁኔታ አይደለምና ሁሉም ሰው ዲኑን ኢባዳውን በደንብ ቢያደርግ ሌላ ወንድሙን አይጠላም፣ ሌላ ወንድሙ ላይ ክፉ አይናገርም፣ ሌላ እህቱንም ቢሆን አይተናከስም። እያንዳንዱ ነገር ነገ ሟች መሆኑን ሰው ማወቅ አለበት። ሰው አፈር ነው። ከአፈር እንደተፈጠር ወደ አፈር መመለሳችን ስለማይቀር ነገ ለማይቀርልን ነገር እዚች ምድር ላይ ኮንተራት ነን የመጣ ነውና ኮንተራታችን ደግሞ በአግባቡ አንድ company ስትገባ profile ከፍ ካለ ማናጀር ልትሆን ትችላለህ፣ CEO ልትሆን ትችላለህ። ዝቅ ካለ ደግሞ ግን ወይም ጥበቃ ያደርጓል፣ ወይም ሹፌር ያደርጓል፣ ወይም ተላላኪ ያደርጓል፣ ወይም ደሞዝ አንድ ወር ይቀጡህና እንድትመላለስ ያደርጉሃል። አላህ ከዛ እንዳያደርገን። ይሄ ምድር ላይ ስንመጣ ብዙ ጥሩ agreement ኖሮን profile ኣችን ጥሩ ሆኖ ነገ አላህ ፊት የምንተሳሰባቸው ነገሮች በአኺራ የምናምን ሰዎች ስንሆን ነገ የተሻለ መጥፎን አናስብም፣ ሟች መሆንን ስለምታውቅ ማለት ነውና ትላንት የነበሩትን ዛሬ የት እንዳሉ ሁላችንም ስለምናውቅ በዚህ መልኩ ምርኩዝ ድሬዳዋ ላይ ይህንን የመሰለ ፕሮግራም በማዘጋጀቱ መርጣችሁ በመምጣታችሁ ብቻ ሳይሆን እኛም በማህበረሰቤና በወከለኝ ማህበረሰብ ስም ከፍተኛ አክብሮትና ምስጋና ይገባቸዋል ለማለት እፈልጋለሁ። እንግዲህ አንዴ እነሱን ምርኩዝን እንድታመሰግኑልኝ በአክብሮት እጠይቃለሁ። እኛም እንደ አስተዳደር በሰላም ላይ የሚሰራው ነገር በየትኛውም ነገር ላይ ከተማው ላይ ለሚደረገው ነገር ከእናንተ ጎን መሆናችን በዚሁ አጋጣሚ ላረጋግጥላችሁ እፈልጋለሁ። ፕሮግራሙ የሰላም ሁላችንም ትምህርት አዝለንበት ቀስመን የምንሄድ ያገኘነውን ትምህርት ደግሞ ተመልሰን ወደ ተግባር የምንቀይረን አላህ ያደርግልን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
أهلا يا رمضان ሰበቢ ለመዳን أهلا يا رمضان።
ደማቅ አሻራ በማኖር ከትውልድ ወደ ትውልድ የሚሻገር ቁርጠኝነት፣ የአመራር ጥበብ፣ ሚዛናዊነት፣ አጠቃላይ እንደ ሰው ከሰዎች ጋር ባላቸው ቅርርብ ለብዙ አመራሮች በአርአያነት ይነሳሉ። የተከበሩ ከንቲባ ክቡር ከድር ጆሀርን ወደ መድረክ በክብር ሸኙልኝ።
እንዳሉ ቁርአን ነፍሰይ Caalchisee dhiiga itti taarra nu uume qalamaan faaya qadiime biyya lamaan madalli khayriin ol bahu.
አመሰግናለሁ አክብረውን ስለመጡ። ያው ረመዳን እየመጣ ነው። ኢማም ነበሩ ብለናል በወጣትነታቸው። ሁለተኛው ስጦታ እንደዚሁ እየተበረከተ ይገኛል። ክብር ያንሳል ያንሳል። ሞራል ስጡልን፣ ክብር ስጡልን። Wow! ያ ለክቡር ከንቲባ ከድር ጁሃር ኢብራሂም ይላል። የሰዓት ስጦታ አለው። ያው ጊዜያቸውን በአግባቡ እንደሚጠቀሙ እናምናለን። ያንን ማስታወስ ነው። ሌላኛው የምስጋና የምስክር ወረቀት ነው። ለድሬዳዋ ከተማ አስተዳደር ከንቲባ ጽሕፈት ቤት ሚንበር መልቲሚዲያ ፕሮዳክሽን ምርኩዝ 30 የረመዳን ቀለማት 6ን በድሬዳዋ ከተማ ባዘጋጀው ልዩ መድረክ እርስዎ ለዝግጅቱ መሳካት ያበረከቱት አስተዋጽኦና የተጫወቱት ሚና የላቀ በመሆኑ ይህ የምስጋና የምስክር ወረቀት ከታላቅ አክብሮት ጋር ተበርክቶሎታል። እናመሰግናለን በጣም።
በድጋሚ አሰላሙ አለይኩም ወራህመቱላሂ ወበረካቱ። በጣም ይከብዳል። ፕሮግራሙን ግን ከእናንተ ጋር ቢጨርስ ደስ ባለኝ ነበረ። ሌላ ፕሮግራሞች ተደራራቢ ስላሉ ለዛ ነው። ምናልባት እህቶቼ ያሉ እኔን ወክሎ ይኖራሉ ብዬ ተስፋ አደርጋለሁ። አፈጉባኤና ምክትል አፈጉባኤዋ፣ ሌሎች አመራሮቹም በመካከላችሁም ስለሚገኙ እኔ ይሄ ሽልማት እውነት ለመነጋገር ያስፈራል። አንዳንዴ ሙስሊም ሆነ ስትመራ ያስፈራል። ይህንን እንግዲህ ለማስቀጠልና ለመጨረስ ትጋት ይፈልጋል። ይህ ሽልማት የኔ ብቻ አይደለም። ሙርክዝም ራሱ ሊያስብ የሚገባልኝ እውቅናው የኔና የኔ አመራሮችና የከተማዬ ቢሆን በዛ መልኩ ቢገለጽልኝ የሚል ነገር ስላለ ነው። ብቻዬን እውነት ለመነጋገር ብቻዬን ምሰራ ምችል አይደለም። አንድ እጅ ብቻውን አያጨበጭብም። እኔ የምናገራቸው ነገሮች ታች ሌት ተቀን የሚሰሩ አመራሮች አሉ። ማህበረሰባችን የተለያዩ ችግርን ቢደርስባቸውም በዛ መልክ ብዙ ነገሮችን ይሰሩ ነበርና ይሄ ሁሉ የኔ ሽልማት ያው ከድር ብቻውን personally ምንም ማድረግ አይችልም። ሁሉም ሰው አላህ የወፈቀው ነገር ነው የሚሆነውና ይሄ ሙርኩዝ እንግዲህ ፕሮግራሙን አዘጋጆች አላህ እናንተም እድሜና ጤና ይስጣችሁን፣ ያው የዛ ሰው ይበለን። በዚሁ አጋጣሚ ደግሞ እኔ የምጠይቃችሁ ነገሮች ሁለት ነገር ነው። አንደኛው የሚሰራ ሰው ይሳሳታል። ረመዳን ወር ነው የመጣው። ረመዳን ወር ደግሞ ሁላችንም ደግሞ አፈውና መባል አለብን። ስለዚህ ምናልባት በስራም በሌሎችም በድለናችሁም ከሆነ አፈውና ሊላህ ለማለት እፈልጋለሁ። ሌላው ሁለተኛው በዚህ አጋጣሚ ዛሬ ነገ ማን አብሮ ይቀጥላል የሚለው ነገር ስለማይታወቅ አላህ ረመዳን የሻህሩ ረመዳን ሁላችንም በሰላም ፈጣሪ እንዲያደርሰንና ምንመኘውን ጸሎትና የምናደርገውን ሰደቃዎችን ሁሉ አላህ እንዲቀበለን እንኳን ለዛ ቀን እንዲያደርስልን እኔም ጸሎት አደርግላችኋለሁ። ሁላችንም ጸሎት ማድረግ እፈልጋለሁ። እንኳን አደረሳችሁ ለማለትም ደግሞ እፈልጋለሁ። የመጨረሻ ደግሞ ግን የሰጣችሁ ስጦታ ትንሽ ስለሚያሰጋኝ እንዳያሰጋኝ ብርታት እንዲሆን ደግሞ ግን በጸሎት ከጀርባ ይህም ሆናችሁ አላህ ሐቅ እንድንናገር ምንይዘው እስክሪፕቶ ደግሞ ግን እውነትን እንድንፈርድበት ያዝነውን ስልጣን ደግሞ ግን ስልጣንን ያለ አግባብ መጠቀም ሳይሆን አላህ የሰጠንን ስልጣን ደግሞ ግን በአግባቡ በእኩል በፍትህ ኢማሙን ዓዲል እንደሚባለው እሱን እንዲያደርግንና ሁሉም በዛ ልክ እንዲመራን ጸሎታችሁ ስለሚያስፈልገን ሁላችሁም ባላችሁበት ቦታ ጸሎት እንድታደርጉልን በተለይ ዑለማዎች፣ ሼኾቻችን ሁላችሁም እዚህ ያላችሁም ሁሉም እንድታደርጉልን በዚሁ አክብሮት ጠይቃለሁ። ለከተማችን ደግሞ ግን የሰጣት አላህ የሰጠንን ጸጋ እንዳይነፍገን لئن شكرتم لأزيدنكم ولئن كفرتم إن عذابي لشديد ነው አይደለም የሚለው።
ስለዚህ የሰጠንን ጸጋ አላህ ከተማችንን ሰላም ስላደረገ ይሄንን ሰላሙን እንዲረሳብንም ጭምር ጸሎት እንድታደርጉ እንፈልጋለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
يا رمضان ሰበቢ ለመዳን أهلا يا رمضان.